በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምንሰነበታችሁ። እንደ እግዚአብሔር ፍቃድ የምንማማርበት የትምህርታችን ርዕስ የሚሆነው የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ቅዱሳን ሁኑ በሚል ርዕስ ይሆናል። ይህንን ቃል በአንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ የምናገኘው ኃይለ ቃል ሲሆን ቃሉን የተናገረው አስቀድሞ ነቢያቱ ራሱ እግዚአብሔር አምላክ የተናገረውን ቃል መሰረት አድርጎ ነው ቅዱስ ጴጥሮስ ይህንን ትእዛዝ ያዘዘው። የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። በኑሯችሁ ሁሉ ቅዱሳን ሁኑ። የክርስትና መሰረቱ በእያንዳንዳችን ሕይወት ውስጥ ቅድስናን የምንፈልግበት፣ ጸጋ እግዚአብሔርን የምናገኝበት፣ እንደ እግዚአብሔር ፍቃድ እየተጓዝን የእግዚአብሔርን ፍቃድ እየፈጸምን ወደ ቅድስናው የምንመጣበት ረጅም መንገድ ነው። የጠራችሁ እግዚአብሔር ቅዱስ እንደሆነ እናንተም ቅዱሳን ሁኑ። አንድ ዛፍ ስሩ ቅዱስ ከሆነ ግንዱም ቅዱስ ነው የሚሆነው፣ ቅርንጫፉም ቅዱስ ነው የሚሆነው፣ ቅጠሉም ቅዱስ ነው የሚሆነው፣ ፍሬውም ቅዱስ ነው የሚሆነው፣ አበባውም ቅዱስ ነው የሚሆነው ማለት ነው። ስለዚህ የኛ ለቅድስናችን መሰረት፣ ለቅድስናችን ነቅ፣ ለቅድስናችን መነሻ እግዚአብሔር አምላክ ነው። ክብር ምስጋና ለስሙና ማለት ነው። የጠራችሁ እግዚአብሔር ቅዱስ እንደሆነ እናንተም ቅዱሳን ሁኑ። የጠራን እግዚአብሔር ነው። ያቀረበን እግዚአብሔር ነው። የመረጠን እግዚአብሔር ነው። የፈቀደልን እግዚአብሔር ነው። ስለዚህ የጠራን ቅዱስ እንደሆነ፣ የጠራን ዘላለማዊ እንደሆነ፣ የጠራን ሕያው አምላክ ለባህሪው ሞት የማይስማማው የነገስታት ንጉስ፣ የአማልክት አምላክ፣ የጌቶች ጌታ፣ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው፣ ያለና የሚኖር ዘላለማዊ አምላክ እግዚአብሔር ነው የጠራን። ማንም በራሱ ብቃት አልተጠራም። ማንም በራሱ ብቃት የተመረጠ የለም። በቅድስናውም ላይ የተመላለሰ የለም። ስለዚህ የጠራ እግዚአብሔር ነው። ያለ እግዚአብሔር ፍቃድ ቅዱስ የሆነ የለም። ያለ እግዚአብሔር ፍቃድ ቅዱስ የምንለውም የለም። ስለዚህ ቅዱሳንን ቅዱስ እንዲሆኑ ለቅድስና ማዕረግ ያበቃ፣ ለቅድስና ጸጋ ያበቃ እግዚአብሔር ስለሆነ እኛም ደግሞ ወደ ቅድስናው ሕይወት ካልሄድን፣ ወደ ቅድስናው ሕይወት ካልደረስን፣ ወደ ቅድስናው ሕይወት ካልመጣን የባህሪ አምላካችን የጠራን፣ የመረጠን፣ ያከበረን፣ የቀደሰን፣ ያነጻን፣ የለየን፣ የሞተልን አምላክ ስራውን አንከተልም ማለት ነው። ትእዛዙን አልፈጸምንም ማለት ነው። እንደ ፍቃዱ አልሄድንም ማለት ነው። እንደ ፍቃዱ ለመሄድ የጠራችሁ እግዚአብሔር ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። በኑሯችን ሁሉ በመውጣት በመውረድ፣ በማግኘት በማጣት፣ በመኖር ባለመኖር፣ በእያንዳንዱ ሕይወታችን በኑሯችን ሁሉ ቅዱስ የሆነ ስራ ልንሰራ ይገባል። በኦሪት ዘሌዋውያን ምዕራፍ 2 ቁጥር 19 ላይ እስራኤል ሆይ ስማ፣ አምላክህ እግዚአብሔር ቅዱስ እንደሆነ እናንተም ቅዱሳን ሁኑ ተብሎ ተጽፏል። እግዚአብሔር አምላክ ቅዱስ ሆኖ፣ እግዚአብሔር ልዩ ሆኖ የምናመልከውም ደግሞ እንድንቀደስ ከሱ የተነሳ ስሙ አለ። ቅዱስ እግዚአብሔር ይቀድሳል፣ ይባርካል፣ ያነጻል፣ ይለያል። ይሄ አምላክ ደግሞ እኛ በቅድስና እንድንኖር ስለጠራን የእሱን ስራ እየተከተልን ሕጉን ትእዛዙን እየፈጸምን በቅድስና ሕይወት ውስጥ እንድንኖር ነብዩ ሙሴ ይህን ጠቅሶልናል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ቅዱስ ጴጥሮስ ሲናገር እግዚአብሔር ቅዱስ ነው፣ እናንተም ቅዱሳን ሁኑ፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሏል። ማን ያለው? ማን ያለው? እግዚአብሔር አምላክ። እኔ ብሎ እኔ ባይ ገባሬ ኩሉ አምላክ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ። ስለዚህ እግዚአብሔር ቅዱስ ከሆነ የቅድስናን ጸጋ ደግሞ ለሰዎች ከሰጠ፣ ለመላእክት ከሰጠ፣ እኛም በኑሯችን ሁሉ ቅዱሳንን መስለን፣ ቅዱሳንን ሆነን፣ እራሱ እግዚአብሔርን መስለን እንድንኖር መጽሐፍት ያዛሉ ማለት ነው። መጽሐፍት ያዛሉ። በትንቢተ ኢሳይያስ ምዕራፍ 6 ላይ የሰራዊት አምላክ እግዚአብሔር ሆይ ቅዱስ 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 እያሉ አእላፍ መላእክት ምን ይሉት ነበረ? ያመልኩት ነበረ፣ ይዘምሩለት ነበር፣ ይቀድሱት ነበረ፣ ይባርኩት ነበረ፣ ይለዩት ነበረ። ምክንያቱም እሱ የአማልክት አምላክ ነው፣ የጌቶች ጌታ ነው፣ የነገስታት ንጉስ ነው፣ አልፋና ኦሜጋ ነው፣ ፊተኛው ኋለኛ ነው፣ መጀመሪያ መጨረሻ ያለና የሚኖር ዘላለማዊ አምላክ ስለሆነ ምስጋናው የባህሪው ስለሆነ መላእክቱም ያመሰግኑታል ቅዱስ ቅዱስ እያሉ፣ የሰው ልጅም ቅዱስ ቅዱስ እያሉ ያመሰግኑታል። ፍጥረት ሁሉ ያመሰግነዋል። ባህሪው ባህሪውን እያመሰገነ የሚኖር ዘላለማዊ ቅዱስ እግዚአብሔር ብቻ ነው። ታዲያ እሱ ቅድስናን የባህሪው ሲሆን የጸጋ ደግሞ ለሰው ልጆች ሰጥቷል ማለት ነው። በምን? በኑሯችሁ ሁሉ ምኖች ሁኑ? ቅዱሳን ሁኑ። እያዳመጣችሁ ነው? ከኔ ጋር ናችሁ? ቅዱሳን ሁኑ። እንግዲህ ቅድስና ማለት ቅዱስነት፣ ክቡርነት፣ ልዩነት፣ ንጹህነት ማለት እንደሆነ እንዲሁ ደግሞ የቃሉ ስሮ መነሻው ቀደሰ፣ ባረከ፣ አመሰገነ፣ አከበረ፣ አነጻ፣ ለየ ማለት ነው። ለየ ማለት ነው። ቅዱስ ማለት የተቀደሰ፣ ክቡር፣ ልዩ፣ ንጹህ፣ ምስጉን ማለት ነው። ቅዱስ ቅድስና የሚባለው በሁለት ይከፈላል። የመጀመሪያው የባህሪ ቅድስና የሚባለው የባህሪ ቅድስና ከማንም ያልተቀበለው ከሱ የሚወሰድ እሱ ለፈለገው የሚሰጠው ማለት ነው። የባህሪው ነው። ቅድስና የባህሪው ነው። ንጽህና የባህሪው ነው። ሁሉን ቻይነት የባህሪው ነው። ገዢነት የባህሪው ነው። ፈጣሪነት የባህሪው ነው። ሁሉን ቻይነት የባህሪው ነው። በሁሉ ቦታ የመኖር ዘላለማዊ መሆን የባህሪው ነው። መፍጠር የባህሪው ነው። መግደል ማዳን የባህሪው ነው። ይሄ የባህሪው የሆነለት አምላክ፣ ሁሉ የእርሱ የሆነለት አምላክ እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ምኖች ሁኑ አለ፣ ቅዱሳን ሁኑ። በኑሮ ነው ያለው። የሰው ልጅ በኑሮው መቀደስ አለበት። የሰው ልጅ በኑሮው መለየት አለበት። የሰው ልጅ በኑሮው ምስጉን መሆን መቻል አለበት። የሰው ልጅ በኑሮው ብሩክ መሆን መቻል አለበት። ምክንያቱም ከማን የተነሳ? ከእግዚአብሔር የተነሳ። እግዚአብሔርን በመምሰል ጸጋ መለየት አለብን። በአለባበሳችን መለየት አለብን። በንግግራችን መለየት አለብን። በአኳኋናችን መለየት አለብን። በእያንዳንዱ መንፈሳዊ ክንዋኔያችን በዓለም ብንኖርም መለየት መቻል አለብን ማለት ነው። የተለየ አኗኗር፣ የተለየ አኗኗር፣ ከኃጥአን ጋር የምንስማማበት፣ ከበደለኞች ጋር የምንስማማበት፣ ከክፉዎች ጋር የምንስማማበት፣ ከመናፍቃን ጋር የምንስማማበት፣ ከአሕዛብ ጋር የምንስማማበት፣ ፍርድ ከሚያዛቡ፣ ድሃ ከሚበድሉ፣ ግፍ ከሚፈጽሙ የማንስማማበት ሕይወት ቢኖር የክርስትና ሕይወት ነው። የእነሱ ሕይወት ለቅድስና ሕይወት የማይመች ነው። የእነሱ ሕይወት ከእግዚአብሔር አጠራር የተለየ ስለሆነ ማለት ነው። በኑሯችሁ ሁሉ የጠራችሁ ቅዱስ እግዚአብሔር ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ስለተባለ፣ ታዲያ የባህሪው ቅዱስ እግዚአብሔር አምላክ ነው። በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 3 ጀምሮ መላእክቱም ምን ይላሉ አለ? ቅዱስ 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 እያሉ ያመሰግኑታል። በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እየበረሩ፣ በሁለት ክንፋቸው ወደ በትእምርተ መስቀል አድርገዋል። ማንን ያመሰግናሉ? እግዚአብሔርን። መብላቸው ምስጋናቸው፣ ምስጋናቸው መብላቸው ሆኖ የሚኖሩ ቅዱሳን መላእክት ማለት ነው። በአፈ መላእክት የሚመለክ፣ በአፈ መላእክት የሚመሰገን፣ በአፈ መላእክት የሚቀደስ፣ በአፈ መላእክት የሚሰለስ፣ በአፈ መላእክት ለዘላለም የሚዘመርለት አምላክ ክብር ለሱ ይሁንና የባህሪ አምልኮ፣ የባህሪ ዝማሬ፣ የባህሪ ምስጋና ለሱ ብቻ የሚገባው ነው ማለት ነው። ለሱ ብቻ የሚገባው ነው። ለሱ ብቻ የሚገባው ነው።
ቅዱስ ቅዱስ ብለን የባህሪው ስለሆነ፣ በባህሪው ቅዱስ ስለሆነ፣ በባህሪው ልዩ ስለሆነ፣ በባህሪው ምስጉን ስለሆነ፣ በባህሪው ንጹሕ ስለሆነ፣ በባህሪው ፍጹም ስለሆነ እኛም ስናመልከው እንደ ባህሪው እንደ ባህሪው እናመልከዋለን። የተግባባ ነው? ይሰማል? ግልጽ ነው አይደል? እንደ ባህሪው። አሁን እንዲህ ያስፈልጋል፣ እንዲህ መማር፣ የእግዚአብሔር ማንነት መረዳት መቻል አለብን። የእግዚአብሔርን ክቡርነት ማወቅ መረዳት መቻል አለብን። መረዳት አለብን። ለአምልኳችን እንዲረባ እንዲጠቅመን፣ በአምልኳችን እንድንጸና። ስለዚህ የእግዚአብሔር ቅዱስነት መረዳት መቻል አለብን። የጠራችሁ እግዚአብሔር ቅዱስ ነውና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ተብሏል። የጠራን እንድንቀደስ ነው። የጠራን እንድንለይ ነው። የጠራን እንድንባረክ ነው። የጠራን ሊባርከን ነው የጠራን እግዚአብሔር አምላክ ማለት ነው። ታዲያ ሊባርከን እየጠራ እኛ ወደ እርግማን የምንሄድ ከሆነ፣ ሊቀድሰን እየጠራ እኛ ወደ እርግማን የምንሄድ ከሆነ፣ ሊያነጻን እየጠራ ድምፁንም ቸል የምንል ከሆነ አስቸጋሪ ነው። የሁለት ዓለም ስደተኞች ነው። የሁለት ዓለም ስደተኞች ነው። እግዚአብሔር ከዚህ ጠብቀና እና ቅድስና በአንድ ባህሪ የሚመለክ፣ የሚመሰገን፣ የሚሰለስ፣ የሚቀደስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብቻ ነው ማለት ነው። ምስጋናው የባህሪ፣ ቅዱስ ቅዱስ ነው የባህሪ። ለዚህ ነው በጸሎታችንም ቅዱስ ቅዱስ እያልን ምን እንለዋለን? እናመልከዋለን፣ እናመሰግነዋለን፣ ስሙን እንጠራለን። በቅዱሳት መጻሕፍትም እንደዚሁ እንደዚሁ ቅዱሳን፣ ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት እግዚአብሔር የወደዳቸው፣ የመረጣቸው፣ ያከበራቸው የሰማይ አምላክ ንጹሕ እንደሆነ ቅዱስ እንደሆነ እናንተም ቅዱሳን ሁኑ የሚለውን ቃል በቃል በመናገር ብቻ ሳይሆን፣ በማንበብ ብቻ ሳይሆን በኑሯቸው ምን ያሉት ናቸው? የመሰከሩ ናቸው። የመሰከሩ ናቸው። የቅድስና ሕይወት ከአንደበት በዘለለ በሕይወት የሚመሰከር ነው ማለት ነው። በሕይወት የሚታይ ነው ማለት ነው። በሕይወት የሚመሰከር ነው ማለት ነው። እስከ ሞት ድረስ የታመንኩን የሕይወትንም አክሊል ምን እላለሁ? አቀዳጅሃለሁ፣ እሰጥሃለሁ ስለተባለ የሕይወት አክሊል ለማግኘት፣ የተቀደሰውን አክሊል ለማግኘት፣ የተባረከውን አክሊል ለማግኘት ዛሬ ሰማዕትነት ያስፈልጋል ማለት ነው። ያስፈልጋል። እና የባህሪ ቅዱስና ቅዱስ እግዚአብሔር ነው። ሁለተኛው የጸጋ ቅድስና ነው። የጸጋ ቅድስና መላእክቱ በመላእክትና በሰው ልጆች ሊመሰገን ሊቀደስ፣ ሊመሰገን ሊቀደስ ሊሰለስ የወደደ የፈቀደ አምላክ እሱ ቅዱስ እንደሆነ ቅዱስ ተብለው ይጠሩ ዘንድ ደግሞ መላእክትን የሰው ልጆችን ለዚህ ጸጋ ለዚህ ክብር ምን ብሏል? መርጧል ማለት ነው። ለዚህ ጸጋ ለዚህ ክብር ምን ብሏል ማለት ነው? ጠርቷል ማለት ነው። ሁልጊዜ እግዚአብሔር ጥሪ እኛን ሊቀድሰን ነው። ሁልጊዜ እግዚአብሔር የሚፈልገን እኛን ይፈልገናል። ቅዱስ ጳውሎስ ሲናገር እናንተን እንጂ ያላችሁን ነገር አንፈልግም ማለት። ማንን? እናንተን እንጂ። ወንጌል የሚያስፈልገው ለሰው ልጅ ነው። ጽድቅ የሚያስፈልገው ለሰው ልጅ ነው። የቅድስና ሕይወት የሚያስፈልገው ለሰው ልጅ ነው እንጂ ለእናንተ አይደለም። ማን ነው? የእናንተን ነገር አይደለም። ንግስናችሁን አይደለም። ሹመታችሁን አይደለም። እውቀታችሁን አይደለም። ሌላ ክብራችሁን አይደለም። ገንዘባችሁን አይደለም። እውቀታችሁን አይደለም። ተክለ ሰውነታችሁን አይደለም። እናንተን እንጂ ያላችሁን አንፈልግም። ምንም ይኑራችሁ ምንም ከቅድስና አይበልጥም። ከእግዚአብሔር ጸጋ አይበልጥም። የበለጠ ያላችሁ ነገር ላይ የእግዚአብሔር ቅድስና ሲጨመር፣ ንጹሕ ስትሆኑ፣ እንደ እግዚአብሔር ቃል ስትኖሩ፣ በእግዚአብሔር ፍቃድ ስትኖሩ ይባረክላችኋል፣ ይቀደስላችኋል፣ ይለይላችኋል፣ ይጠበቅላችኋል። እናንተን ክርስቶስ የሞተው ለኛ እንጂ እኛ ላለን ነገር አይደለም። ክርስቶስ ወደ ምድር የወረደው፣ ወርዶም ወደ ሰማይ የወጣው የሰው ልጅ በአዳምና በበደል ኃጢአት በምድር ወድቆ እንዳይቀር፣ በመንጸፈ ኤደን ወድቆ እንዳይቀር ክርስቶስ ከሰማየ ሰማያት ከሶስቱ አካል አንዱ አካል መድኃኔ ዓለም ኢየሱስ ክርስቶስ ወደዚሽ ምድር በእመቤታችን በቅድስት ድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነው በአጭር ቁመት በጠባብ ደረት ተገልጾ ላይም በሚያስጠላ አፍንጫ በሚከረፋ በከብቶች በረት ተወልዶ የሰው ልጅን ወደ ምድር ወርዶ ወደ ሰማይ ምን አለው? አወጣው። እሱ ከሰማይ ወደ ምድር የወረደው እኛን በምድር የወደቅንን ምን ለማድረግ ነው? ለማንሳት ከፍ ከፍ ሊያደርገን ነው። ክብር ምስጋና ለሱና ማለት ነው። ለዚህ ነው የጸጋ ቅድስና ከእግዚአብሔር ብቻ የሚሰጥ ነው። ደግሞ ከማንም ስጋዊ አካል ፍጡር ከሆነ አካል የምናገኘው አይደለም። ሰው ሰውን አይቀድሰውም። እግዚአብሔር በሰጠው ጸጋ፣ እግዚአብሔር በሰጠው ክብር፣ እግዚአብሔር በሰጠው ቅድስና አንዱ አንዱን ይባርካል። ቅድስና የባህሪው እግዚአብሔር ብቻ ነው። ለሁሉ የሚሰጥ እንደ አቅሙ፣ እንደ ትጋቱ፣ እንደ ማረጉ ከእግዚአብሔር ጋር እንዳለው ቀረቤታ ማለት ነው። ከእግዚአብሔር ጋር እንዳለው ግንኙነት ማለት ነው። ከኮከብ ምን ይበልጣል? ኮከብ ይበልጣል አይደል ያለው? ከጣት ደግሞ ምን ይበልጣል? ጣት ይበልጣል። ጣት ይበልጣል። እኛም ከሴቶች ሁሉ ሴት የሆነች እመቤታችን ቅድስት ድንግል ማርያም አምላክን በድንጋሌ ሥጋ በድንጋሌ ነፍስ ወልዳ እንድታስገኝ የፈቀደ ማን ነው? እግዚአብሔር። በሰውነት ምንድን ናት? ሰው ናት። በሴትነት ምንድን ናት? ሴት ናት። ነገር ግን ከሴቶች ሁሉ ምን ያለች? የተመረጠች፣ የተለየች፣ ንጽሕተ ንጹሐን፣ ቅድስተ ቅዱሳን፣ ብጽዕተ ብፁዓን፣ ከከበሩት የከበረች፣ ከነጹት የነጻች እመ አምላክ ወላዲተ አምላክ በረከቷን ያሳድርብን። ለዚህ ተመርጣለች። እሷን ስንጠራ ቅድስት ብቻ አይደለም፣ ቅድስተ ቅዱሳን፣ ከተቀደሱት ሁሉ ምን ያለች? የተቀደሰች፣ ከተመረጡት ሁሉ ምን ያለች? የተመረጠች፣ ከተከበሩት ሁሉ ምን ያለች? የተከበረች፣ ከተለዩት ሁሉ የተለየች እመቤታችን ቅድስት ድንግል ማርያም። አንዳንዱን ደግሞ ለይቶ እንደዚህ ያከብራል ማለት ነው። እመቤታችን ቅድስት ድንግል ማርያም ለይቶ፣ ምክንያቱም የእሷ ጸጋ፣ የእሷ ክብር፣ የእሷ ቅድስና እንደ ሌሎች አይደለም፣ እንደ ሌሎች አይደለም። በድንጋሌ ሥጋ ከመውለዷ በፊት ንጽሕት ሆና፣ ስትወልድ ንጽሕት ሆና፣ ከወለደች በኋላ ንጽሕት ሆና፣ ከመውለዷ በፊት ቅድስት ሆና፣ ስትወልድ ቅድስት ሆና፣ ከወለደች በኋላ ቅድስት ሆና፣ ከመውለዷ በፊት ንጽሕት ሆና፣ ስትወልድ ንጽሕት ሆና፣ ከወለደች በኋላ ንጽሕት ሆና፣ ከመውለዷ በፊት ድንግል ሆና፣ ስትወልድ ድንግል፣ ከወለደችም በኋላ ድንግል ሆና፣ ድንግል ሆና እሷን ቅድስተ ቅዱሳን ንጽሕተ ንጹሐን። አንድ ሴት ከወለደ በኋላ ድንግል አይባልማ። እመቤታችን ግን ፍጹም ድንግል ናት። ፍጹም ድንግል ናት እና ቅድስተ ቅዱሳን እንላለን። እግዚአብሔር የተለየ ጸጋ የተለየ ክብር ደግሞ የሰጣቸው አሉ እና የጸጋ ቅድስና ይሄን የሚያሳይ ነው እና መነሻው ነቁ ሰጪው ማን ነው? እግዚአብሔር አምላክ ብቻ ነው። ለዚህ ነው እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ሁኑ፣ በቅድስና ኑሩ። ለምሳሌ እግዚአብሔር ዘላለማዊ እንደሆነ የሰው ልጅም በኑሮው ቅድስና ሕይወትን ተከትሎ ሲኖር ዘላለማዊ ይሆናል እኮ አይደለም? ከሞት አጠገብ ምን አለ? ትንሣኤ አለ። ከመቃብር አጠገብ ትንሣኤ፣ ከሞት አጠገብ ምን አለ? ሕይወት አለ ማለት ነው። ምንጊዜ በክርስትና ሕይወት ውስጥ ከሞት አጠገብ ምን አለ? የሰማችሁ ነው። ከሞት አጠገብ ምን አለ? ሕይወት አለ። ከመቃብር አጠገብ ምን አለ? ትንሣኤ አለ ማለት ነው። በአልዓዛር ሕይወት ማየት እንችላለን። እኛ በምድር ሕይወታችን የሚያበቃ አይደለም። ለዚህ ነው ቅዱስ ጳውሎስ ሀገራችን ቤት ነው አለ፣ በሰማይ ነው አለ። ለሰማዩ ቤት ለሰማዩ ርስት በእግዚአብሔር ቀኝ ሆነን ከቅዱሳን እግዚአብሔርን ደስ ካሰኙ ጋር እግዚአብሔርን እንድናመልክ ቅዱስ ቅዱስ እንድንል ነው። ዛሬ በኑሯችን ሁሉ ምን መሆን መቻል ያለብን? ቅዱስ መሆን መቻል ያለብን። ቅዱሳን የተቀደሱት የመጀመሪያው የእግዚአብሔርን ጥሪ ስለሰሙ ነው።
ሁለተኛው ደግሞ በቅድስናን ገንዘብ ለማድረግ እርሱን መስለዋል። ማንን መስለዋል? እግዚአብሔርን መስለዋል። ቅዱሳን ማንን ይመስላሉ? የሰማችሁ ነው። ማንን ይመስላሉ? እግዚአብሔርን። እግዚአብሔርን የመምሰል ጸጋ ተሰጠን ብሎ እንደተናገረ ማለት ነው ቅዱስ ጳውሎስ። እኔ ጌታዬ ኢየሱስ ክርስቶስ ምን ብየዋለሁ? መስየዋለሁ። እናንተ ደግሞ ማንን ምሰሉ አለ? እኔን ምሰሉ አለ። ሩቅ መሄድ አያስፈልግም ማለት ነው። ሩቅ መሄድ አያስፈልግም። እግዚአብሔርን መስለው ክርስቶስን መስለው ያስተማሩባት ቤተክርስቲያን ናት። ለዚህ ነው ቅድስት ቤተክርስቲያን ሐዋርያዊት ናት፣ ዓለም አቀፋዊት ናት፣ አንዲት ናት፣ ቅድስት ናት፣ ሲኖዶሳዊ ናት ምን የሚባሉ ለዚህ ነው። በመንፈስ ቅዱስ ጉባኤ መንፈስ ቅዱስ የሚመራት መስራቿ መድኃኔ ዓለም ኢየሱስ ክርስቶስ ስጋውን የቆረሰላት ደሙን ያፈሰሰላት በእሱ ስጋና ደም የተመሰረተች ቅድስት ቤተክርስቲያን ሁልጊዜ ቅድስት ተብላ ትኖራለች። ሁልጊዜ አማኞቿን እየቀደሰች፣ እየለየች፣ እያከበረች፣ እያነጻች፣ እየባረከች፣ እየቀደሰች ትኖራለች ማለት ነው። የቤተክርስቲያን ተልእኮ ተከትለን፣ የቤተክርስቲያን ዓላማ ተከትለን እንደ ቅዱሳን እግዚአብሔርን የመምሰል ጸጋ ተሰጥቶናልና በዛ መኖር ያስፈልጋል። እግዚአብሔርን መስለው የሚኖሩ ሰዎች ምን ይባላሉ? ቅዱሳን ይባላሉ። ማንን መስለው የሚኖሩ ሰዎች? እግዚአብሔርን መስለው የሚኖሩ ሰዎች። ቅዱስ ጳውሎስን መስለው የሚኖሩ፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ደናግላን፣ መነኮሳት መስለው የሚኖሩ ሰዎች ምን ይባላሉ? ቅዱሳን ይባላሉ ማለት ነው። ቅዱሳን ይባላሉ። ቅዱሳን ይባላሉ። በኑሯቸው ቅዱሳን መሆናቸው፣ በኑሯቸው በምድር እንደኛ ሰዎች ናቸው። ነገር ግን ከተፈጥሮ ሕግ ውጪ እግዚአብሔር በሰጣቸው ጸጋ ሲሰሩ ይታያሉ። ሐዋርያው ቅዱስ ያዕቆብ ኤልያስ በሰውነት እንደኛ ምንድን ነው አለ? ሰው ነው። ነገር ግን ሰማይን 3 ዓመት ከ6 ወር ምን አለ? ለጎመ አለ። ይሄ ለማን ተቻለው? ለማንም እኮ አልተቻለም። ለቅዱስ ኤልያስ ነው። ቅዱስ ኤልያስን ለሚመስሉ ነው። ክርስቶስን ለሚመስሉ ነው። እግዚአብሔርን ለሚመስሉ ነው። በቅድስና ሕይወት ለሚኖሩ ነው። ሰማይን መለጎም፣ ባህር መክፈል፣ ሙት ማስነሳት፣ ሽባ መተርተር፣ ጎባጣ ማቅናት፣ ለምጻም ማንጻት፣ ያዘነ ማጽናናት፣ ድንቅ ድንቅ ታምራት ማድረግ እግዚአብሔርን ለሚመስል ሰው ፍጹም በኑሯችን ቅዱሳን ልንሆን ይገባል ማለት ነው። የተግባባ ነው። ግልጽ ነው። ግልጽ ነው ወይ? አዎ። እግዚአብሔር ትዕግስተኛ ነው አይደለም? እኛም ትዕግስተኛ መሆን አለብን። ትዕግስተኛ መሆን መቻል። መድኃኔዓለም ኢየሱስ ትዕግስተኛ፣ እሱ የዋህ እንደነበረ እኛም የዋህ፣ እሱ ትሁት እንደነበረ እኛም ትሁት፣ እሱ ራሱን ዝቅ አድርጎ በመጥምቀ መለኮት በቅዱስ ዮሐንስ መጠመቁ፣ የሐዋርያትን እግር ማጠቡ፣ በሰይጣን መፈተኑ፣ ድል ማድረጉ፣ ካዘነው ጋር ማዘኑ፣ ከሚያለቅሱ ጋር ማልቀሱ፣ ከሚደሰቱ ጋር መደሰቱ፣ የሰውን ክፋት አለመውደዱ፣ የወደቀውን ማንሳቱ፣ አይነ ስውሩ ማብራቱ፣ ጎባጣውን ማቅናቱ፣ ተስፋ የቆረጠውን በወንጌል ተስፋ ማድረጉ፣ አልጫ የሆነውን ሕይወታችን በወንጌል ጨውነት ያጣፍጥልን አምላክ። በሲኦል ተንገላተን እንዳንኖር ሞቶልን ስጋውን ቆርሶ ደሙን አፍሶ እንኳችሁ ዘላለማዊ ሕይወት ስለ እናንተ የሚቆረስ ስለ እናንተ የሚፈስ ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሞት አያሸንፈውም፣ መቃብር አያስቀረውም። እኔ ከእሱ ጋር እሱ ከእኔ ጋር ይኖራል። አያችሁ፣ እግዚአብሔር መምሰል ማለት ይሄ ነው። እግዚአብሔር መምሰል ማለት ልበሱት እኮ ተብሏል። አንዱ በስጋው ደግሞ እኮ የምንለብሰው በቃለ እግዚአብሔር እንዲህ በመማር እኮ ነው የምንለብሰው። ካለ ምንም አይገኝም ወገኖች፣ ካለ ምንም ምንም ሁሉ ነገር ደግመን እናየዋለን። በሌላ የተፈጸመ በእኛ ሲፈጸም እናየዋለን። በሩቅ ያየነው በቅርብ እናየዋለን። የእግዚአብሔር ቃል ግን ሕያው ነው። ጎልማሳ ሕይወቱን በምን ያጸናል ቢሉ የእግዚአብሔርን ቃል በመስማት ዘወትር የእግዚአብሔርን ቃል መማር ያስፈልጋል።
እንደውም በትንቢተ አሞጽ ምዕራፍ 11 ላይ በመጨረሻው ዘመን ረሃብ አመጣባችኋለሁ፣ ረሃብና ጥም አመጣባችኋለሁ። ነገር ግን ከሚበላውና ከሚጠጣው አይደለም፣ የእግዚአብሔርን ቃል ትራባላችሁ፣ የእግዚአብሔርን ቃል ትጠማላችሁ፣ የእግዚአብሔርን ቃል ለመስማት ትሰደዳላችሁ፣ ግን አታገኙትም ተብሏል። እግዚአብሔር ሀገራችን መጨረሻችን ያሳምርልን። ሀገራችን ከዚህ ቅድስና እንዳትወጣ ነው፣ ትናፈቃለች። ዛሬ እግዚአብሔር ቃል በትግራይ ያሉ ገዳማት ምን እየሆኑ ይሆን? በትግራይ ያሉ ገዳማት ምን እየሆኑ ይሆን? በትግራይ ያሉ፣ በሰሜን ያሉ፣ በምስራቅ ያሉ፣ በደቡብ ያሉ ሰንበት ተማሪዎች ምን እየሆኑ ይሆን? ካህናቱ ምን እየሆኑ ይሆን? ቀሳውስቱ፣ ዲያቆናቱ፣ መምህራኑ፣ ሊቃውንቱ፣ የአብነት ትምህርት ምን እየሆኑ ይሆን? እግዚአብሔር ይሁናቸው፣ እግዚአብሔር ይሁናቸው። በየቀኑ ስንሰማ ብዙ ነው። ሕዝቅያስ በቤተክርስቲያን ትምህርት ውስጥ ትልቅ ከእግዚአብሔር ጋር ግንኙነት የነበረው የእግዚአብሔር ሰው ነበረ። ብዙ ቤተ መቅደስን ያነጸ፣ ክርስቲያኑን የሰበሰበ፣ ከአሕዛብ ወደ እግዚአብሔር አምልኮ ያመጣ፣ የእግዚአብሔርን ቤት ሰርቶ ፋሲካ እንዲያከብሩ ያደረገ፣ የነቢያቱን ቃል ያስተማረ፣ የተጣላው እንዲታረቅ፣ የተራራቀው እንዲቀራረብ፣ ሕዝብና አሕዛብ አንድ ሆኖ እግዚአብሔር እንዲያመልክ ያደረገ ነው። የእሱ ልጅ ምናሴ ግን መጥቶ እነዚህን ሁሉ ነገር አጠፋ። በአጭር ጊዜ ውስጥ ማለት ነው አጠፋ። የሰማችሁ ነው። አጠፋ። የጣዖት ቤት ሰራ፣ ጣዖት አመለከ። እግዚአብሔር የማይፈቅደውን እጅግ በጣም ግፍ ግፍ ተፈጸመ። በኋላ 22 ዓመት 55 ዓመት ከነገሰ በኋላ እግዚአብሔር አምላክ የግፉ ጽዋ ስለሞላ ያው እንዲሞት አደረገው። የእሱ ልጅ ደግሞ ተወልዶ ምን አደረገ? የአባቴ እድሜ የረዘመው ገብቷችኋል? የአባቴ እድሜ የረዘመው አባቴ ግፍ ስለሰራ ነው፣ በደል ስለፈጸመ ነው፣ ድሃ ስለበደለ፣ ቤተ ክርስቲያንን የእግዚአብሔር ቤትን ስላፈረሰ፣ የእግዚአብሔር አማኞች ስላሳደደ ነው ብሎ ያንኑ የአባቱን ስራ እጥፍ ጨመረና አደረገ ይላል። ከዛ እሱ ግን ከስንት ዓመት በላይ መኖር አልቻለም? ከ2 ዓመት በላይ መንገስ አልቻለም ይላል። ወዲያውም እግዚአብሔር ኃጢአቱ እጅግ በጣም የልቦና ክፋቱ ፍጹም መጥፎ ስለነበረ እድሜው እንዲያጥር የንግስናውም ዘመን እንዲያጥር ሆነበት። ዛሬም እግዚአብሔር ታሪክ ይሰራል። እኛ ግን የእግዚአብሔር ቤተ መቅደስ እንሁን፣ ግድ የላችሁም እንሁን። የጠራችሁ እግዚአብሔር ቅዱስ ነውና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ተብሏል። እንደ ተቀደስን መሞት ይሻላል እኮ አይደለም? አሁን ሰሞኑን እየዘመሩ እንዴት እንደምን እግዚአብሔር ቢወዳቸው ይሆን? ታቦት እያከበሩ እኛ የቱ ጋር እንጠራ ይሆን? ምን ስንሰራ እንጠራ ይሆን? ስናመነዝር፣ ስንሴስን፣ ስንሰርቅ፣ ስንበድል፣ ንስሐ ሳንገባ፣ ለስጋ ስንሯሯጥ እግዚአብሔር አምላክ መጨረሻችን ያሳምርልን ያሳምርልን። ስለዚህ እንዲህ እንሁን፣ የእግዚአብሔር ቤተ መቅደስ እንሁን እና ቅድስናን ገንዘብ ለማድረግ እርሱን ማንም መምሰል፣ እግዚአብሔርን መምሰል፣ እንደ እግዚአብሔር ትዕግስተኛ መሆን፣ እንደ እግዚአብሔር ያለ ማንም የለም። በጸጋ ስለሚሰጠን ደግሞ ትዕግስተኛ መሆን፣ የጸሎት ሰዎች መሆን፣ ችኩል አለመሆን፣ አባቶችን ማዳመጥ፣ አባቶችን ማዳመጥ፣ በትህትና መመላለስ ያስፈልጋል። እነዚህ ህዳር 13 የሚከበር በ11 አባት ነበሩ። እኛ አባት 13 ሌቦች በጣም ባለጸጋ 13 ሌቦች ይመጡና ቤታቸውን ሊዘርፉ፣ እኛ አባት የዋህ ደግ ትሁት ባለጸጋ ስለነበሩ ምን አሉ? አይ አባት ክርስቲያን መስለን መነኩሴ መስለን ብንሄድ ወዲያው እናታልላቸዋለን፣ ያላቸውን ንብረት ሁሉ ምን እንላለን አሉ፣ እንዘርፋለን አሉ። ከዛ ልብስ ለብሰው መስቀሉን ይዘው 13 ሆነው ሲሄዱ ሲያዩአቸው እኛ አባት አልደነገጡም። ሲያዩአቸው እንዴ 13 አንዱ ጌታ ነው ማለት ነው። ጌታ ከ12ቱ ሐዋርያ ጋር ወደ እኔ መጣ፣ አስገቧቸው፣ ብሉ ጠጡ፣ እንግዳ መጣ እያሉ ሲናገሩ ከ30 ዓመት በላይ ደግሞ በአልጋ ቁራኛ በደዌ ዳኛ ተይዞ የሚጨነቅ የሚታመም ሰው ነበር። ደግሞ አስገቧቸው፣ ቁጭ በሉ እየሰማችሁ ነው። ቁጭ በሉ አሉ። እግራቸውን ማጠብ ጀመሩ። እንግዲህ ከመጀመሪያው ነው የሌባ እግር የሚታጠበው። ለእሳቸው ግን ምን ስላልሆኑ? ሌቦች ስላልሆኑ። በእንዲህ የዋህነት መኖር ሁሉን መጠራጠራችን የጎዳን አይደለም። ሁሉም እገሌ እንዲህ ነው፣ እገሌ እንዲህ ናት፣ እንዲህ እያልን አይደለም። እስከምንችለው ድረስ እንመን። ሰው ይውደደን አይውደደን ምንም አይመለከተን። እኛ ግን ሰውን እንውደድ አይደለም። እኛ ግን ሰውን በፍቅር በመዋደድ የተመላለስንበት አምላክ ጥሎ አይጥለንም እኮ። የፍቅር አምላክ፣ የፍቅር አምላክ። አስገቧቸው፣ እግራቸውን አጠቡ። ኧረ ያው ጌታ ከሐዋርያ ጋር የት አለ ጌታ የቱ ነው ይላሉ። ሌቦቹ ደንግጠዋል፣ ይተያያሉ እርስ በርስ። ከዚያ ያንን የእግራቸውን እጣቢ ያ ለዘመናት ባልጋ ቁራኛ በደዌ ዳኛ ተይዞ የነበረውን ሰው አጠጡት። እነሱ እኮ የራሳቸው እግር እጣቢ እየዘገነናቸው እኮ ነው። አጠጡት፣ ሰውነቱ ላይ ረጩት። ቀጥ ብሎ ቆመ። እግዚአብሔር የተመሰገነና ማለት ነው። አሁን ምንድን ነው ይህን ሰውዬ እንዲምር ያደረገው? የእሳቸው እምነት አይደለም። የእኛ እምነት ታሪክ እኮ ይቀይራል። ክፉ ያሰበብንን ደግ እንዲያስብ ማድረግ ይችላል። ከነ ክፋቱ እንዲርቅ ማድረግ ይችላል። እና ከዛ አጥምቀዋቸው አመንኩሷቸው ዛሬ ቤተክርስቲያን ቅዱስ ተብሎ ይታሰባሉ። በረከታቸውን ያሳድርብና ማለት ነው። አይ ዛሬ አሁን ዘረኝነቱን ምኑንም ስናይ የኛ በጎነት ያስፈልጋል። የኛ አንድ መሆን ያስፈልጋል። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉት፣ አትምሰሉት። በልባችን መለወጥ አለን። በልብ መቀየር መቻል አለብን። ወደ ቅድስና መምጣት መቻል አለብን። ክርስቲያን ሁሉን ይመረምራል እንጂ ማንም በማንም አይመረመርም እኮ፣ አይመረመርም። የቅድስናን ሕይወት፣ እግዚአብሔርን የመምሰል ሕይወት ሊኖረን ያስፈልጋል። እንደ ሐዋርያት፣ እንደ ጻድቃን፣ እንደ ሰማዕታት፣ እንደ መነኮሳት፣ እንደ ደናግላን። ዛሬ ቅዱስ ጊዮርጊስ እግዚአብሔርን ስለመሰለ እኮ ነው። በረከቱን ያሳድርብና ዛሬ ሰበር አጽሙ አይደለም? አዎ። ማንም መሰለ? ክርስቶስ መሰለ። ያውም በ23 ዓመቱ፣ በ23 ዓመት እኮ፣ የ23 ዓመት ልጅ እኮ ዛሬ ኃጢአት የሚለማመድበት እኮ፣ በደልን ክፋትን የሚለማመድበት፣ እሱ ግን በዚያ ዘመን መጀመሪያ በፍትወት ነው የተፈተነው። ታሪኩ ጥሩ ስለሆነ፣ ደምግባቱ ቆንጆ ስለሆነ፣ እግዚአብሔርን የሚያምን ለሰማዕትነት ራሱን ያዘጋጀ ስለሆነ የንጉሱ ልጅ ማግባት አለበት ተባለ። መጀመሪያ በፍትወት ነው የተፈተነው። በፍትወት ፍትወቱን አሸነፈ። በንግስና መጡ፣ በስልጣን መጡ፣ አይሆንም አለ። ሶስት ጊዜ ሞቶ ሶስት ጊዜ እንዲነሳ እግዚአብሔር በረከቱን ያሳድርብና በደብረ ራስ ተራራ ላይ ስጋውን ፈጭተው በተኑት። ያረፈበት እጽዋት ሁሉ ጊዮርጊስ ጊዮርጊስ እያሉ ክርስቶስን አመሰገኑ፣ ጊዮርጊስን አመሰገኑ። ያ ሰዓት ላይ መጥቶ ነገስታቱን ድል እንዲያደርግ እግዚአብሔርን በማመን ማለት ነው። እንዲህ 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 ምስክርነት የሚሰጥበት ቤተክርስቲያን እኮ ነው ያደግነው፣ አይደለም? አይደለም ወይ? አዎ። እና እንደነዚህ መሆን አለብን። ሁለተኛው እግዚአብሔር ብሎ ማነው ፍቃድ፣ የእግዚአብሔርን ፍቃድ ለመፈጸም መትጋት አለብን። የማንም ፍቃድ? የእግዚአብሔርን ፍቃድ። የሰው ፍቃድ ይሄ ነው። የእግዚአብሔሩስ? ሰው ይሄን አለ፣ እግዚአብሔርስ ምን ይላል? እኛ እንድናስባ እግዚአብሔር ምን ያስባል እያልን እግዚአብሔርን ከመምሰል ቀጥሎ ይሄንን ማድረግ። ይሄ ደግሞ በምን? በጾም፣ በጸሎት፣ በስግደት፣ በምጽዋት፣ ንስሐ በመግባት፣ ስጋውና ደሙ በመቀበል ወደ ቅድስና ሕይወት ምንመጣበት ነው። ሶስተኛው ቅድስና ራስን በመካድ የሚገኝ ጸጋ ነው። ማንን በመካድ? ቅዱሳን ራሳቸውን ከዱ፣ ኑሯቸውን፣ ትዳራቸውን። ለዚህ ነው ሁሉን ትተን ተከተልን፣ ዋጋችን ምንድን ነው? በ12ቱ ነገደ እስራኤል ምን ትላላችኋል? ትፈርዳላችሁ ብሎ አላቸው። ራስን መካድ ያስፈልጋል። ራስን መካድ ያስፈልጋል። ራስን ማሸነፍ ያስፈልጋል። ራስን ማሸነፍ አንዱ የመንፈስ ፍሬ ከሚባሉት መካከል አንዱ ምንድን ነው? ራስን መግዛት ነው። ራስን መግዛት እምነት፣ የዋህነት፣ ደግነት፣ ቸርነት፣ ቅንነት፣ ይቅርባይነት እያለ ዘርዝርና ራስን መግዛት። እነዚህን የሚያደርግ የእግዚአብሔርን መንግስት ምን ይላል? ይወርሳል። የእግዚአብሔርን መንግስት ለመውረስ፣ በቅድስና ሕይወት ለመኖር፣ የቅድስናን ጸጋ ለማግኘት ራሳችንን ማሸነፍ፣ ራሳችንን መካድ ያስፈልጋል ማለት ነው። ለዚህ ነው የሚወደኝ ቢኖር መስቀሌን ተሸክሞ ምን ይበለኝ አለ? ይከተለኝ። ራሱንም ምን ይበል አለ? ይካድ። መስቀል የሚሸከም ሰው ራሱን የሚክድ ሰው ነው። ዘር የለውም። ሀብቱ እግዚአብሔር ነው። ቤተክርስቲያን ናት ሀብቱ።
ለስጋ ነገር አይደክምም። ቢደክምም ሌላውን ለመጥቀም ነው እና በዛ ህይወት ውስጥ መኖር፣ እለት እለት መስቀል መሸከም፣ የክርስትና የዕለት ዕለት መስቀል የምንሸከምበት በመሆኑ ማለት ነው። እና ፈጣሪን የመምሰል ጸጋ ስንይዝ ሕገ እግዚአብሔርን እንፈጽማለን። ሕገ እግዚአብሔርን ስንፈጽም ደግሞ ሕጉ በሁለት የተጠቀለለ ነው። አንደኛ ፍቅረ እግዚአብሔር፣ ሁለተኛ ፍቅረ ቢጽ። እግዚአብሔርን ወደን የምንቀደስበት፣ ፍቅረ ቢጽ ባልንጀሮቻችን ወደን የምንቀደስበት። ብትዋደዱ ትእዛዜ ብትወዱ ትእዛዜ ምንድን ናት? ይቺ ናት። እርስ በርሳችሁ ምን በሉ? ተዋደዱ። አሕዛብ እንደሚበላ አትበላሉ፣ ዓለማዊ እንደሚበላ አትበላሉ። ተከባበሩ፣ ተዋደዱ፣ ይቅር ለእግዚአብሔር ተባባሉ። የይቅርታ ሰዎች፣ የፍቅር ሰዎች፣ የበጎ ሁኑ። እግዚአብሔር ኑሮን ሁሉን ነገር ምን ይላልና? ይቀድሳል፣ ይባርካልና። ይባርካል። ከራስ ጥቅም ለባልንጀራው የሚታሰብበት ሰው የግል ፍላጎቱን ማሸነፍ ካልቻለ ምኑን ማሸነፍ አይችልም? ዓለምን ማሸነፍ አይችልም። የቤተክርስቲያን ጠላቶችን ማሸነፍ አይችልም። ሰይጣንን ማሸነፍ አይችልም። ስለዚህ እኔ ቅዱስ ነኝና የጠራችሁ እግዚአብሔር አምላክ የጠራችሁ አምላክ ቅዱስ ነውና ወይም የጠራን እግዚአብሔር ቅዱስ ነውና እናንተም በኑሯችሁ ሁኑ ምን ሁኑ? ቅዱሳን ሁኑ ተብሏል። ስለዚህ የቅድስና ሕይወት ለማግኘት፣ የተለየ ሕይወት ለማግኘት ምን ያስፈልጋል? አንደኛ እምነት ያስፈልጋል። ሁለተኛ መልካም ስነ ምግባር ያስፈልጋል። ሶስተኛ ንስሐ መግባት ያስፈልጋል። ኃጢአትን ማመን ያስፈልጋል። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምን ያገኛል? ምሕረትን ያገኛል። ስለሆነ ንስሐ መግባት፣ ስጋው ደግሞ መቀበል። በዚህ ዘመን እንግዲህ ትልቁ ኃይላችን፣ ትልቁ የምንለብሰው ጋሻ መከታ የእግዚአብሔርን ነገር እያሰብን የምንኖርበት ሕይወት ነው ማለት ነው። የቅድስና ሕይወትን በኑሯችሁ ሁሉ ቅዱሳን ሁኑ ሲባል የአንድ ሰው የቅድስና ሕይወት በኑሮ መገለጫዎቹ እነዚህ ናቸው። ንስሐ መግባት፣ ስጋው ደግሞ መቀበል፣ እንደ እግዚአብሔር ፍቃድ መጓዝ፣ በራሱ ላይ ሊደረግ የማይፈልገውን ነገር ሰው ላይ ባለማድረግ እንደ እግዚአብሔር ፍቃድ በክርስትና ሕይወታችን ጸንተን መኖራችን ነው ማለት ነው። ስለዚህ የጠራችሁ እግዚአብሔር ቅዱስ ነውና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ስለሚል ለዚህ ክብር እንድንበቃ የአምላካችን ቅዱስ ፈቃድ ይሁንልን። አምላከ ቅዱስ ጊዮርጊስ ከመከራ ስጋ ከመከራ ነፍስ ይሰውረን፣ መጨረሻችን ያሳምርልን፣ አጽራረ ቤተክርስቲያን ያስተክስልን፣ ለቤተክርስቲያን አባቶች ፍቅርና ሰላም አንድነትን ይስጥልን፣ አገራችንን እግዚአብሔር አምላክ በጽኑ ሰላሙ ይጠብቅልን። ያስተማረን የመከረን እግዚአብሔር አምላካችን የተመሰገነ ይሁን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአባቶቻችን ረድኤት በረከት ከሁላችን ጋር ለዘላለም ጸንቶ ይኑር። እግዚአብሔር ይስጥልኝ።